በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቃለ ዓዋዲ ሰዎች ሁሉ እንዲድኑና እውነቱን ወደ ማወቅ እንዲደርሱ የሚወደውን የዘላለም አምላክ የዘላለም ሐሳብ የሚያስታውቅ፣ የነበረ ያለና የመጣ ደግሞም ዳግመኛ የሚመጣውን የተባረከውን ተስፋችንን የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እያወጀ ትውልድን የሚያነቃ ኦርቶዶክሳዊ የቴሌቪዥን መርሃ ግብር ነው። ቃለ ዓዋዲ።
ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ በዙፋኑ ኢየሱስ ይመጣል በታላቅ ስልጣኑ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ በልዩ ልዩ ስፍራ ሆናችሁ ይህንን የወንጌል መልእክት እንድትሰሙ ልዑል አምላክ እድሉን የሰጣችሁ ሁላችሁ በወደደን ስለመተላለፋችን ራሱን አሳልፎ በሰጠው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላሜ ይድረሳችሁ። እንደምታስታውሱት የመዳን ስም በሚል የትምህርት ርዕስ ላለፉት ሁለት ተከታታይ ሳምንታት ተምረናል። የዚህ ትምህርት ቀጣይ ክፍል የሆነውን ክፍል ነው ዛሬ የምናየው። ሐዋርያው ቅዱስ ጳውሎስ በሮሜ ምዕራፍ 10 ቁጥር 17 ላይ የጌታን ስም የሚጠራ ሁሉ ይድናል በማለት የተናገረውን ኃይለ ቃል የትምህርታችን አዝማች ወይም ደግሞ የትምህርታችን ቋሚ ጥቅስ አድርገን እናየዋለን። በዚህ የትምህርት ርዕስ እግዚአብሔር ባለፈው ሳምንት ከዛም በፊት በነበረው ጊዜ እንዳስተማረን ዛሬም ለልባችን የሚቀር መልእክት እንደሚያመጣልን በማመን እግዚአብሔር መንፈስ ቅዱስ ጊዜውንም ጭምር እንዲቆጣጠር ለእርሱ አሳልፈን በመስጠት ነው መልእክታችንን የምንጀምረው። እግዚአብሔር ጸጋ ከሁላችን ጋር ይሁን። ያላችሁበት ሆናችሁ ለምትሰሙ ደግሞም ባለሁበት ሆኜ ለምናገር የመንፈሳዊ ዓለም መሪ የሆነው የፍጥረት ሁሉ ባለቤት ልዑል አምላካችን በነገር ሁሉ አገልግሎታችንን፣ ሕይወታችንን፣ ኑሯችንን እንዲባርክ የእግዚአብሔር መልካም ፈቃድ ይሁን። ደግሞም ጤናማውን የእግዚአብሔር ቃል በማጣመም ከተነገረበት ዓላማ ውጪ ሰዎች እንዲረዱት በማድረግ አዚምም ድንዛዜም በመሆን የሚሰራ የክፋት መንፈሳዊ ኃይል በጌታችንና በመድኃኒታችን በኢየሱስ ክርስቶስ የታሰረ ይሁን በማለት እንግዲህ መልእክታችንን ወይም ደግሞ መልእክቴን እጀምራለሁ። አሁንም የእግዚአብሔር ጸጋና ምሕረት ከሁላችን ጋር ይሁን። ባለፈው ሳምንት በነበረን የትምህርት ጊዜ ፍጻሜ ላይ እንድታሰላስሉት ጥያቄ ጠይቄ እንደነበረ ታስታውሳላችሁ። ሁላችንም ማለት ይቻላል የምንጠራው በወላጅ አባታችን ስም ወይም ደግሞ ባሳደጉን ወላጆቻችን ወንዶች ስም ነው። ለምንድን ነው ልክ እንደ አባቶች የእናቶች ስም ለልጆቻቸው መጠሪያ ያልሆነው? በዓለም ላይ ሁሉም ማለት ይቻላል ከተወሰኑ ሰዎች የተለየ ምክንያት በቀር ብዙ ሰው የሚጠራው በወላጅ አባቱ ነው። ለምንድን ነው ያ የሆነው? እስኪ ይህንን አስቡበት ብዬ ነበር መልእክቴን ያገባደድኩት ወይም የቋጨሁት። ይህን ጥያቄ እንዳሰባችሁበት፣ እንደተነጋገራችሁበትና እንዳሰላሰላችሁት ተስፋ አደርጋለሁ። አንዳንዶቻችሁ መልሱን አግኝታችሁት ሊሆን ይችላል። የሆነ ሆኖ በዛሬው መልእክታችን ይህንን ሐሳብ ደግሜ በማስታወስ ነው ወደ ቀጣዩ የዕለቱ መልእክት የማልፈው። አጠር ባለ ቋንቋ ጊዜውን ለመጠቀም እናቶቻችን እኛን ጸንሰው ልጅ በማህፀናቸው እንዳለ በሚያስታውቅ ሁኔታ ለ9 ወር ከ5 ቀን ተሸክመውን በአዋላጅ እርዳታ እኛ ተወልደን ወደዚህ ዓለም እንመጣለን። የትኛው ልጅ ከማን እንደተወለደ አዋላጆችም ሆነ በዙሪያው ያሉ ሰዎች ምስክሮች ናቸው። ወላጅ አባት ግን እናትየው እውቅና የሰጠችው ነው ወላጅ አባት የሚሆነው። ከዚህ የተነሳ አባትነት በእናትና በአባት መሃል ያለውን የጋብቻ ወይም ደግሞ ልጅ ለመውለድ የሚያስችል ግንኙነት ማዕከል ያደረገ ስለሚሆን እናትየው በምትሰጠው እውቅና አባት የልጅ አባት ሆኖ ይጠራል ወይም ደግሞ ይሰየማል። ስለዚህ እናትነት እርግጥ ነው በደንብ የሚታወቅና ማንም በቀላሉ ሊክደው ወይም ደግሞ ሊለውጠው የማይችል የተፈጥሮ እውነት ነው። አባትነት ግን አሁንም በእናትና በአባት መካከል ያለውን አንድነት ስለሚያመለክትና በዚህ አይነት ሁኔታ እውቅና ያገኘው ሰው አባት ሆኖ ስለሚገለጥ አባትነት ብዙ ጊዜ አጠያያቂ ሲሆን እናያለን። ወደ ተነሳውበት የመልእክት እውነት ስመጣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም መወለዱ ለማንም ግር የሚል አይደለም። በጊዜው ክርስቶስንም ዋጋ ያስከፈለ በዙሪያው የነበሩ ሰዎችንም ያነጋገረው ጉዳይ የኢየሱስ ክርስቶስ አባት ጉዳይ ነው። ሰው ሲሆን እናቱን የምናውቃት ሆና እያለ እነሱ እንዳሉት ባይሆንም የጸራቢው ዮሴፍ ልጅ ሆኖ እያለ ራሱን ከእግዚአብሔር ጋር ያስተካክላል፣ አባቴ እግዚአብሔር ነው ይላል የሚል ተቃውሞና ክስ እንደነበረበት እናስታውሳለን። ከዚህ የተነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ በማንነቱ በዙሪያው የነበሩ ሰዎች እሱን የመረዳት አቅም እያነሳቸው ሲሰናከሉበትና ደግሞም በእግዚአብሔር ልጅነቱ ላይ ተቃውሞ ሲያስነሱ እናይ ነበር። ተቃውሞ ሲያስነሱ መታየታቸውን መጽሐፍ ቅዱሱ ያረጋግጥልናል። ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ የሆነበት እውነት ደግሞ የክርስትናው መሰረት የወንጌላችን ማዕከል ነው። ሰው እንዲሁ በተለምዶ ቀለል ባለ ቋንቋ እንዲጠራው ብቻም ሳይሆን የእምነቱ ማዕከል እንዲያደርገው፣ እንዲያስተውለው፣ እንዲጠራውና እንዲመሰክርለት የሚገባም የወንጌል ማዕከል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ላይ ተጽፎ እንደምናየው ደቀ መዛሙርቱን ሰብስቦ በዙሪያው ተቀምጠው ለነበሩ ደቀ መዛሙርት ጥያቄ እንደጠየቃቸው እናያለን። ብዙዎች ስለሱ ብዙ ነገር ይላሉ። ይህንን ያውቃል ክርስቶስ። ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ደቀ መዛሙርቱን ጠየቃቸው። ደቀ መዛሙርቱ የሰሙትን መናገር ጀመሩ። መጥምቁ ዮሐንስ ነህ ይሉሃል በማለት የመለሱ ነበሩ። ኤልያስ ትባላለህ በማለትም የመለሱ ነበሩ። ኤርሚያስ ሳይሆን አይቀርም ያሉም እንደነበሩ፣ እንደው እንዳንሳሳትም ብለው ከነቢያት አንዱ እንደሆንክ ይባላል ብለው የመለሱለትም ሰዎች ነበሩ። ጌታችን ያስከተላቸውን ሕይወቱን እያሳየ ማንነቱን በተግባር በሕሊናቸው ስሎ ያሳድጋቸው የነበሩ ደቀ መዛሙርት እነ እገሌ እንደዚህ ይላሉ፣ እነ እገሊትም እንደዚህ ይላሉ ከሚለው አሉባልታ በመውጣት ትክክለኛው መሰረት ላይ እንዲቆሙ የሚያስችል ግንዛቤ ለማስጨበጥ ነበር ጌታ በእንዲህ አይነት ሁኔታ የጠየቃቸው። ስለዚህ ያሉትን ካሉ በኋላ ጌታ ወደሚፈልገው ነገር ሲያመጣቸውና ትኩረት ያደረገበት ነገር ምን እንደነበረ ሲያትም እናያለን። ጥሩ፣ አንዳንዶቹ እንደዚያ ይበሉ፣ ሌሎቹም እንደዚህ ይበሉ፣ እናንተ ግን ማን እንደሆንኩ ትላላችሁ፣ እኔ ለእናንተ ማን ነኝ ብሎ ሲጠይቃቸው እናያለን። እዚህ ላይ ሁሉም ሲመልሱ አናይም። ብዙዎቹ ባልጠበቁት ጥያቄ ተደናግረው ዝም ያሉ ይመስላሉ። የሁሉንም ዝምታ ጥሶ እጁን በማውጣት መልስ የሰጠው ስምዖን ጴጥሮስ ነው። ቁጥር 18 ላይ እንደተጻፈው አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ በማለት የኢየሱስ ክርስቶስን የሕያው እግዚአብሔር ልጅነት ምንም ከድንግል ማርያም ተጸንሶና ተወልዶ በምድር ላይ ከሰዎች ጋር በማደግ እንደ ማንኛውም የሰው ልጅ ቢገለጥም ኢየሱስ ክርስቶስ ሰማያዊ እንደሆነ በመንፈስ ቅዱስ የተረዳው ቅዱስ ጴጥሮስ ከዚያ በፊት ባልተገለጠ ሁኔታ ምስክርነት ሲሰጥ እናያለን። ጌታም የመለሰለት በአድናቆት ብቻም ሳይሆን በበረከትም ጭምር ነበር። ስምዖን ጴጥሮስን ስሙን በመጥራት ጴጥሮስ አለት ነህ፣ በዚህች አለትነት ላይ ቤተ ክርስቲያኔን እመሰርታለሁ በማለት እርሱ በተናገራት ምስክርነት ላይ ቤተ ክርስቲያን እንደምትመሰረት፣ የገሃነም ደጆች የማይችሏት ቤተ ክርስቲያን እንደምትመሰረት ሲናገር እናያለን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ነው። ለቅዱስ ጴጥሮስም የገለጠለት የሕያው እግዚአብሔር መንፈስ ነው። መድኃኒታችን ኢየሱስ ክርስቶስ እንዳረጋገጠው የሰማዩ አባቴ እንጂ ሥጋና ደም ይሄንን ሊገልጥልህ አይችልም በማለት አባቱን ሲያከብር የቅዱስ ጴጥሮስንም ብጽዕና ሲናገር፣ ከዚያም ባሻገር እርሱ በተናገራት የቤተ ክርስቲያን መሰረት ሊሆን በሚችለው ምስክርነት ላይ ቤተ ክርስቲያኑን ጌታ እንደሚመሰርት ሲናገር እናያለን። ይሄ የወንጌል እውነት የክርስትናው መሰረት በአጠቃላይ መጽሐፍ ቅዱሱን ስናነብ የምናስተውለው የወንጌሉ ማዕከል ሆኖም ጭምር እንመለከታለን። መጽሐፍ ቅዱሳችንን በጥንቃቄ አይተነው ከሆነ ከማቴዎስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ እስከ ዮሐንስ ወንጌል ምዕራፍ 21 የመጨረሻው ቁጥር ድረስ ያለውን ስንመለከት መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ 33 ዓመት ከ4 ወር ደቀ መዛሙርቱን ከለየበት ጊዜ በኋላ ያገለገለውን አገልግሎትና አጠቃላይ የጌታችን የኢየሱስ ክርስቶስን ዘመነ ስጋዌ በተመለከተ ወንጌላውያን የጻፉትን ወንጌል ስንመለከት ከዚህ በፊትም በሌላ ትምህርት ይሄን ማስታወሴን ምናልባት ታስታውሱ ይሆናል። አራት ወንጌላውያን ጽፈውት ከትልቁ ብሉይና ሐዲስን ከያዘው መጽሐፋችን የጌታችን የኢየሱስ ክርስቶስን ሙሉ ታሪክ የያዘው የወንጌል ክፍል ይሄ ክፍል ነው። አራት ወንጌላውያን የጻፉት የወንጌል ክፍል ነው። ይሄ አሁን በእጄ ለይቼ የያዝኩት። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ጌታ ነው። የዘላለም አምላክ ነው። እንደ ማንኛውም ሰው በምድር ላይ ይገለጥ እንጂ ደግሞ እንደ ማንኛውም ተራ የሆነ ኑሮም እንዳልኖረ እንደ እግዚአብሔር ልጅነቱ በምድር ላይ እንደተመላለሰ በፍጹም ቅድስና በፍጹም ንጽህናም እንደተመላለሰ በመገለጡም ብዙ ሰዎች ደስ እንዳላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ በመለኮት አጀንዳ የሰው ልጅን ለመታደግ እንደተገለጠ ብዙዎቻችን እናስታውሳለን ወይም እናስተውላለን። እንግዲህ ይሄ ጌታ በምድር ላይ ተንቀሳቅሶ ባገለገለባቸው ዓመታት የሰራቸውን ስራዎች በተመለከተ እንዲህ ባለ ትንሽ ገጽ ለምንድን ነው የተወሰነው ጽሑፉ? ከዚህ የሰፋ ነገር መጻፍ አይቻልም ነበር ወይ? ስለ ክርስቶስ ለምን አልሰፋም? ለምን ጠበበ? ብለን ይሄንን የወንጌል እውነት ስንመረምር ሁለት ጥቅሶች ይታወሱናል። በዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ እና በዮሐንስ ወንጌል ምዕራፍ 21 ቁጥር 25 ላይ ያሉ ጥቅሶች። በዮሐንስ ወንጌል ምዕራፍ 21 ቁጥር 25 ላይ ኢየሱስ ያደረገው ብዙ ሌላ ነገር ደግሞ አለ ይላል። ሁሉ በእያንዳንዱ ቢጻፍ ለተጻፉት መጻሕፍት ዓለም ራሱ ባልበቃቸው ይመስለኛል አለ ወንጌላዊ። ስለዚህ ጌታ በእያንዳንዱ እርምጃ ውስጥ ያደረጋቸው ነገሮች ብዙ እንደነበሩ ቅዱሱ የእግዚአብሔር ቃል ካሰፈረልን ጽፎ ካስቀመጠልን የሚሰፋ ታሪክ እንደነበረው እያንዳንዱን ነገር እንጻፍ ብለው ደቀ መዛሙርቱ ለመጻፍ ቢነሱ ምድሪቱ ልትሸከመው የማትችል በጣም ብዙ መጽሐፍ ሊወጣው እንደሚችል ስራቸውም ያ ብቻ ሊሆን እንደሚችል ወንጌላዊው ጠቆም ሲያደርግ እናያለን።
አንደኛው ምክንያት ይሄ ነው። ስለዚህ ሁሉን መዘገብ ሁሉን መተረክ አይቻልምና በዚህ ምክንያት ሁሉም አልተተረከም ብለን እንድናስብ፣ አልተጻፈም ብለን እንድናስብ የሚያደርግ መልእክት እዚህ ጋር እናያለን። ግን ከሰው አቅም ስለሚሰፋ ሰዎች ይሄንን በእንዲህ አይነት መልኩ ጽፈው ማስቀመጥ ስለማይችሉ ብቻ ነው ወይ የመጽሐፉ ገጾች እንደዚህ ያነሱት ብለን አሁንም ደግመን ስንጠይቅ ደግሞ ሌላ ተጨማሪ መልእክት እዚሁ ክፍል ላይ እናያለን። ምዕራፍ 20 ቁጥር 30 እና 31 ላይ ኢየሱስ በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ ይላል። ደቀ መዛሙርቱ ከተጠሩ በኋላ ስለሆነው ነገር ነው እየነገረን ያለ። ከልደት ታሪኩ አንስቶ እስከ ዮርዳኖስ ወንዝ ዳርቻ 30 ዓመት ዕድሜው እስኪሆን ድረስ የነበረውን ጠቅላላ ዘመን አይደለም እየጠቆመን ያለው። ደቀ መዛሙርቱ እያዩ እንኳ ብዙ ታላላቅ ተአምራትን ጌታ አድርጓል። ታዲያ ለምንድን ነው ሌሎቹንም ያልጻፏቸው ብለን ስናይ፣ ነገር ግን አለ ዮሐንስ፣ እርሱ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ ታምኑ ዘንድና አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጻፈ ይላል። ስለዚህ ወንጌላውያኑ ቅዱሱን የእግዚአብሔር ሐሳብ የእግዚአብሔር እውነት ወደኛ ማንነት ሲያመጡ እንደ ታሪክ ጸሐፊ ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረጋቸውን ሁሉ ሰፍረውና ቆጥረው ለማስረከብ ከመጀመሪያ እስከ መጨረሻ ያለውን ለመዘገብ እንዳልነበረ ይሄ እውነት ያሳየናል። ለምሳሌ ሉቃስ ወንጌል ምዕራፍ 1ን ስናይ ወደ እመቤታችን መልአኩ ቅዱስ ገብርኤል ይዞት የመጣውን ብስራት ለዘካርያስ ለዮሐንስ አባት ለካህኑ ከተነገረው ትንቢት ቀጥሎ ያሰፍርና የጌታን ልደት ከዛም ስደቱን በተራ አስቀምጦ ከዛ በኋላ ያለውን አገልግሎት እንዲሁ ያስታውሰናል። ወደ ማቴዎስ ምዕራፍ 2 ላይ ስንመጣ ጌታችን ኢየሱስ ክርስቶስ እንዴት እንደተወለደ በተወለደበት ጊዜ የነበረውንም ሁኔታ በማስታወስ በእንዲህ አይነት ሁኔታ ይጽፍልናል። አጠቃላይ አራቱም ወንጌላውያን የጻፉትን እንዲሁ ሰብሰብ አድርገን ስንመለከተው ወደ እመቤታችን የመጣውን ብስራት፣ የጌታን መወለድ፣ የጌታን ስደት፣ ከዛ ከስደት መልስ የነበረበትን ሁኔታ፣ ከዛ ደግሞ በ12 ዓመቱ ከእመቤታችንና ከአረጋዊው ከቅዱስ ዮሴፍ ጋር ወደ ቤተ መቅደስ ሲሄዱ የነበረበትን ሁኔታ፣ በዓል አክብረው ሲመጡ የነበረውን ሁኔታ ያስታውሳል። ከዛ በኋላ ደግሞ በ30 ዓመቱ በዮሐንስ ለመጠመቅ ወደ ዮርዳኖስ ወንዝ ሲመጣ ያሳየናል። እንግዲህ በእንዲህ አይነት ሁኔታ ጌታ ከተጠመቀ በኋላ አገልግሎቱን እንዴት እንደጀመረ ሞቶ ተነስቶ እስካረገበት ድረስ ያለውን ጠቅለል ባለ መልኩ አጠር አጠር ባሉ ቋንቋዎች ጽፈውልናል። ለምንድን ነው ከዚህ ያልሰፋው ብለን ስንጠይቅ መጽሐፉ የሚሰጠን መልስ ታሪክ ማሳወቅ ጌታችን ኢየሱስ ክርስቶስ ያደረጋቸውን እያንዳንዷን ነገር ቆጥሮ ይሄንንም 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 አድርጓል ብሎ ያንን ማስተማር ያንን የሰው አእምሮ ላይ መጽሐፍ አልነበረም ዓላማው። ዓላማው ሰዎች እንዲህ የተገለጠው ጌታ፣ በሰዎች መካከል የተገለጠው ጌታ፣ በወደቀው የአዳም ዘር መሃል በፍቅር ሲመላለስ የነበረው ልዑል፣ ዓለም ገፍታ የሾህ አክሊል ደፍታ አጎሳቁላ አሰቃይታ መስቀል ላይ ያወጣችው እርሱ የሕያው እግዚአብሔር ልጅ እንደሆነ የሰው ልጆች እንዲያምኑና በስሙ የዘላለም ሕይወት እንዲሆንላቸው ማሳየት ነው። ዓላማው ይሄ ነው። ወንጌል ስንሰማ የምንሰማውን በእውቀት ለእውቀት ከመመዘንና ከመያዝ ባሻገር ወንጌልን ከመዳን አንጻር፣ ከነፍስ እረፍት አንጻር፣ ከዘላለም ሕይወት አንጻር መገንዘብ መቻል የወንጌል ማዕከላዊ ነገር መሆኑን ማስተዋል ይኖርብናል። ለምንድን ነው መንፈሳዊው ነገር የሚያስፈልገን? ወንጌል የምናነበው ለምንድን ነው? ሲሰበክ የምንሰማው ለምንድን ነው? እግዚአብሔር በሰጠን እድል ሁሉ የእግዚአብሔርን ቃል ለማዳመጥ ራሳችንን የምናዘጋጀው ለምንድን ነው? ምንድን ነው ምክንያታችን ወይም ዓላማችን ብለን ራሳችንን እንድንጠይቅና የእግዚአብሔር ቃል ዓላማ ካደረገው ዓላማ ጋር ልንስማማ ይገባናል። በዚህ እውነት ውስጥ ማስተዋል ካልቻልን ብዙ ነገር ያልፈናል ወገኖች። ምክንያቱም ታሪክ ማሳወቅ አይደለም ዓላማው። በዚህ እውነት ውስጥ ሰዎች እንዲህ የተገለጠው ማን እንደሆነ እንዲያውቁና በስሙ የዘላለም ሕይወት እንዲያገኙ ወይም እንድናገኝ ነው። እንግዲህ ከዚህ እውነት ጋር ተያይዞ ልናስተውላቸው የሚገቡ የመጽሐፍ ቅዱስ እውነቶች አሉ። ይህንን እውነት በአጽንኦት እንድንረዳው በዮሐንስ ምዕራፍ 3 ቁጥር 18 ላይ የተጻፈውን ቃል ማስተዋል ይኖርብናል። ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና በማለት የእግዚአብሔር ፍቅር በክርስቶስ መገለጥ እንዴት እንደታየ ወንጌላዊው ያስታውሰናል። ይህን ካለ በኋላ በእርሱ የሚያምን የዘላለም ሕይወት አለው አለ። በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ነው የሚለን። አሁን በስሙ ማመን፣ እርሱ የእግዚአብሔር ልጅ መሆኑን ማስተዋል፣ በስሙ ከማመን አኳያ የሚገኘውን የዘላለም ሕይወት ማግኘት የሚሉ መልእክቶች እዚህ መልእክት ውስጥ አሉ። እግዚአብሔር አንድያ ልጁን ሰጠ ዓለምን ስለወደደው።